አንተ ይቅርታ ትቀበል? ከይቅርታ በላይ ምን አለሽ?
ሰው ባለው ነገር
መረዳት ችግር አለባችሁ።
ምንም የመረዳት እኮ አይደለም።
በቃ እንደዛ ከሆነ ነገርኳችሁ አይደል?
እያናገርኩህ አይደል እንዴ? እኔ ሲጀመር መጥፎ ሰው ነኝ እንዴ? አታውቀኝም። እኔ ሰላም ሰላም ቤተሰቦቼ፣ ዛሬ እንግዲህ ሁለተኛ ቪዲዮ ነው። በአዲስ ቪዲዮ መጥቻለሁ። እንደምትዝናኑ ተስፋ አደርጋለሁ። ደግሞ ዛሬ የመጣሁት ቪዲዮ እብድ ያለ ቪዲዮ ነው። በጣም የሚያምር ቪዲዮ ጆሲን prank ነው የምናደርገው። ከዛ በፊት ግን ከቪዲዮ ከምኑ በፊት ግን በጣም በአንድ ቪዲዮ እንደዚህ 5000 subscribe በጣም በጣም ነው ደስ ያለኝ። በጣም የሆነ እንደዚህ አይነት ቤተሰብ በመኖሯቸው በጣም ነው እንትን የተደሰትኩት። እና ዛሬ ደግሞ አዲስ ሰው አለ፣ አዲስ ሰው አለ። አሁን ልጥራ ወይስ ይቆይ? ነይ እስኪ አዲስ ሰው። እኔ ሲነዘንዙኝ ሲነዘንዙኝ አንተ ራስህ መጥተህ እሷን አስቀራሃት። ያው መታለች። ሲጀመር ትንሽ አመም አድርጓት ሰሞኑን ስላልተመቻት ነው እንጂ ፈቅጃለሁ ለእሷም፣ ያው እኔም ገብቻለሁ። ስለዚህ ቤተሰቦቻችንን ሰላም በያቸው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በወንድሜ ዩቲዩብ መጥቻለሁኝ እና እኔ አይደለሁም ቀበሮን ያሰብኩት፣
ግን ልበቀልልሽ ብዬ ነው።
እኔ ምንም አጠፋ አላልኩም። እኔ በራሴ በቅል
አሳዝነሽኝ ደግሞ ያንቺን እንትን እንባ መመለስ በጣም ስለምፈልግ ጥላ ከለላሽ እና በቃ አሳዝንሽ። የእሷን ደግሞ መልስም በቃ ሁሉም comment ላይ ሲገባ ተበቀል ተበቀል ነው። ግን by the way አሁን ፈክ ያለች አህሙንም በቃ ተራችሁን ጠብቁ፣ ለሁላችሁም እንመጣላችኋለን።
እኔ አያገባኝ፣ እኔ በራሴ ነው የምመጣው።
በቃ በእሷም ቢሆን በቃ ሁላችንም በየተራ ግን የእሷን ዛሬ እንበቀላለን። ጆሲ
ግን ምን አስበህ ነው የጠራከኝ?
ዛሬ ሀሳቡ ጆሲን የምናደርገው ያው በበቀደምታ አንድ ቀን ነው ምናምን የተገናኘ ነው ከታረቅም በኋላ እሷ ጋርም እና የሆነ ትንሽ አስደንግጨው ነበረ። ያ ቂም ሳይዝብኝ አይቀርም ወንድሜ፣ ቂም ሳይዝብኝ አይቀርም እና በቃ የሌለውን ባህሪ ሰጠዋለሁ። ወሬ እያወራብኝ መጥፎ ወሬ እያወራብኝ ነው እየዞርክ ምናምን ብዬ አንቀዋለሁ፣ አንጠለጥለዋለሁ። ዛሬ ምስክር እዚህ አለ።
ማነቅ እየበዛ ነው።
ምግብ አንቆ ሰውም አንቆ እንዴት ይቻላል? እሺ ግን ጆስዬ ይቅርታ እንግዲህ ምንም የሚደረግ ነገር የለም። ጆስዬ አባቴ እንግዲህ የሌለህን ባህሪ ስለሰጠን በጣም ይቅርታ። ግን እንግዲህ ምን ይደረጋል የእሷ ነገር መመለስ አለበት ብዬ ስላሰብኩ ነው። ደግሞም by the way live stream ላይ መቸለታ ገብቼ ነው ይሄ ሀሳብ የመጣው፣ ከቤተሰቦቻችን ነው። ተበቀልላት ምን ብለው ይሄ ሀሳብ የመጣው ከቤተሰቦቻችን ነው። እንግዲህ ቤተሰቦች እንደምትዝናኑ ተስፋ አደርጋለሁ። አሁን ጆሲ እየመጣ ነው። ምንም የሚያውቀው ነገር የለም። ላገኝህ እፈልጋለሁ፣ ስላልተገናኘን እስካሁን ላገኝህ እፈልጋለሁ ምናምን ብለን እቤት ነው ምናምን ሲል የሆነ ጓ ብለን ይሄ ኧረ ቤት አንመጣም ምናምን ብለን ያው መንገድ ላይ ነው እንደምታዩት። ቪዲዮውንም በቃ vlog ነገር ነው የምናደርገው ለዩቲዩብ ብለን ወንድምና እህት vlog እየሰራን ነው ውሏችንን ብለን ነው። ፊት ለፊት ነው ቪዲዮውንም ግን እሱንም prank ኡ እንደሚያዝናናችሁ እንደሚያስደስታችሁ ቤተሰቦቼ የእሷንም እንባ እንደሚመልስ ተስፋ አረጋለሁ።
እየወጣው ነው ብሎኝ ነበረ ግን አልመጣም።
ይመጣል፣ ያው ቅርብ ነው። ያው እንደውም እዛ ጋር መጣ።
ቁመተ ሎጋ እያየ ነው ጎንበስ ብሎ
መንገዱላ እኛ ቁመት የሌለን ምን ይደረግ አሁን። ግን እኮ እኔም ቅድም ሳልፍ ካየሽኝ እዛ ጋር ጎንበስ ብዬ ነው፣ ጎንበስ ብዬ ስለሆነ።
እናንተ ፍረዱ። ማን ነው ቁመተ ሎጋው? ጆሲ ወይስ ዴቫ?
ያው ቁመተ ለጋ ነው። እኔ እኮ አምኛለሁ፣ ግን እንደው እኔም ለመልኩ ብዬ ነው ዝቅ ያልኩትም ለመልኩ ብዬ ነው። እና አሁን ኮስተር በይ በቃ እንቀውጥበታለን። ጆዬ እንዴት ነው? ሰላም ነው አባት?
Peace ነው።
እንዴት ነው? ሰላም ነው?
ምን? እሺ፣ ሰላም ሰላም፣ እንዴት ናችሁ?
አድ ቤተሰቦቼ።
ሰላም ልበልህ? ያንተ ናቸው። እሺ።
እናወራለን።
እናወራለን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? አለውን እግዚአብሔር ይመስገን።
እኔ መቅዲም ስትመጣ አልደወሉልኝም። እሱም ያው አብሮ መሆናቸውን ራሱ አላወኩም ነበረ። ድንገት ስመጣ ካሜራ እዚህ ጋር አለ፣ ሁለቱ እዚህ ጋር አሉና እናወራለን ብሎኛል። እስኪ ወደ ሀሳቡ እንግባ፣ ምን እንደሚለኝ እንስማው። መቅዲ ግን ሳትደውሉ መምጣት ጀመረች።
እንግዲህ ምን ይደረጋል፣ surprise እናድርግ ብለን ነው። Vlog ኣችን ነው፣ የእህትና የወንድም vlog ነው። በቃ vlog ኣችን ስለሆነ
በዝምድና ተጀመረ።
Family vlog ነው። Vlog ነው። አንተ ጋር የሆነ የምንነጋገረው ነገር አለ።
እኮ ምንድን ነው እሱ?
የሆነ እንትን ስሰማ ምንም ስለም ማለት ነው የሆነ ተቀያይመናል መሰለኝ።
ኧረ እኔ እኮ በሰው ላይ ቂም አልይዝም።
ኧረ አባቴ የምሰማው ምንም ምለውም ማለት ነው። ሲጀመር አንድ ቀን የተገናኘ ነው። አዎ I think 2 ቀን የተገናኘ ነው። አንዱን ቀን አልተገናኘንም፣ ብዙም አልተገናኘንም። ግን የሆነ ሳታቀኝ የሆነ የሚወራው ነገር ዙሪያው ምናምን ደግሞ ሳታውቀው እኮ የሆነ ሰው ጀጅ ማድረግም አያስፈልግም። ቀርበህ ብታውቀኝ አሁን ምን ችግር አለው?
አልገባኝም። እኔ መቅዲ ማለት እኮ እህቴ ናት፣ ገባህ አይደለ?
አይ ብዙ ነገር
እና እኔ ደግሞ በእሷ ስለመጣህ ነው የዛኔም ከአንተ ጋር የተዋወቅ ነው እንደ አጋጣሚ ነው እንጂ ከዛ በኋላ እንኳን ስለ አንተ እኔ ስለማንም ክፉነት ማውራት አልወድም። በተፈጥሮ እንደዛ አይነት ነገር የለኝም። ግን ምን እንደተባልክ ምናምን ያው ማን ያለ ምንድን ያለ ንገረኝ ልልህ አይደለም። ግን እኔ እንዳላልኩኝ ምን ምን ሲባል ሰምተህ ነው አንተ ግን?
አረ ብዙ ነገር ነው፣ ብዙ ነገር ነው የሰማሁት።
እና ጆሲ ያደርገዋል ብለህ አሰብክ እንደዛ?
ለዛ እኮ ነው አሁን እኮ ላፋጠጠ ነው የመጣሁት፣ ልጠይቅህ ነው የመጣሁት። መወሰንም አልፈለግኩም።
እኮ አይደለም፣ አንተ ራሱ አጠያየቅህ እኮ ደስ አይልም። ላፋጥጥህ ምናምን ማለት አልገባኝም። እኔ እኮ በፍቅር ነው አክብሬ እዚህ ድረስ የመጣሁት አይደለ?
እኮ እኛም እኮ አክብሬ ነው ልጠይቅህ የመጣሁት፣ እዚህ ድረስ ልጠይቅህ የመጣሁት አክብሬህ ነው። ገባህ?
ምንድን ነው? እሺ እኔ አልገባኝም የምታወራው።
እኔ ሲጀመር መጥፎ ሰው ነኝ እንዴ? አታውቀኝም። እኔን አታውቀኝም። የሆነ የምታወራው በየቦታው እየዞርክ ምናምን ምንም የማይነፋ ለእኔ ፊት ለፊት ንገረኝ በቃ።
እኮ እኔ እየዞርኩ ወሬ እኔ እየዞርኩ ወሬ ማለት ነው እንደ ነገረኛ ሴት። ኧረ በስመ
አሁን ነገር አትሸርቡ። አይ በቃ የሆነ ሆኗል። በቃ it's okay።
አይደለም ሲጀመርም
አልገባኝም። የሆነ ሆኗል የምትይው አንቺ ምንድን ነው?
እንዴ የሰማሁት እሱ ያለኝን ነው። እኛም የሰማነው ነገር አለ። በቃ ሌላ ሌላ ላፊ ነገር
በቃ አንድ ላይ ሆናችሁ ምናምን እኔን ምን ማፋጠጣችሁ ነው በካሜራ ፊት?
ካሜራ እኮ አይደለም፣ እንደ vlog
Vlog ኣችን ያ vlog ነው።
እኮ vlog ከሆነ እዚህ ጋር ጨረስን አይደል? ምን ይሰራልሽ? እኔ አሁን ስጠይቀኝ እኮ እንደ ቤተሰብ
ለማስታወሻ ይቀመጥልን ብለን ነው ካሜራውን
እንደ ቤተሰብ ቁጭ ብለን ማውራት እኮ እንችላለን እንደ ጓደኛ።
ነው የምልህ። በቃ አሁን ልንጠይቅ የመጣ ነው ቤተሰቦቻችን ናቸው። ካሜራውን ቤተሰቦቻችን ናቸው። በሁሉም ፊት እንነጋገር። የሆነ ይደብራል ታውቃለህ። አሁን እኔ ፊት ለፊት መተህ ብትነግረኝ ብትጠይቀኝ ወይ ብታፋጥጠኝ ይቀለኛል።
እኔ አላልኩም brother፣ እንደዚህ አይነት ባህሪ የለብኝም። እግዚአብሔር ምስክር።
ብዙ ነገር እኮ ነው እየሰማን ያለ ነው። ብዙ ነገር ነው ሲጀመር አንተዋወቅም። እኔ እናንተ በደንብ አልተገናኘንም።
እኮ ታዲያ እንዴት አንደኛ ሳላውቅ እንዴት ስላንተ አወራለሁ? እንዴት ይሄ እንድታስብ ቻልክ አንተ ራሱ? ሲቀጥል ደግሞ ስለ እኔ ማንነት እኮ ሰው መጠየቅ ትችላለህ።
እኔም እሱ እኮ ነው ለእሱ ነው እንጂ የጠየቅኩት።
ጆሲ ምን አይነት ሰው ነው ብትል ይነግሩሃል። በቃ
ለዛ እኮ ነው አሁን እኮ አክብሬህ ነው በቃ የምሰማውም ስጠይቃትም እሷ የምነግረኝም ጥሩ ሰው እንደሆንክ።
ጭራሽ እሷ ናት ደግሞ ነጋሪዋ።
No፣ እሷማ ስለ አንተ የነገረችኝ ጥሩ ሰው ነው ብላለች።
Okay።
ለዛም ነው ከአንተ ካለኝ respect እሷን ካለችው ነገር ነው የመጣሁትም ማለት ላናገረህ።
እኮ እኔ እኮ አልገባኝም ዴቫ brother፣ የምሬ ነው የምልህ። እኔ እንደዚህ አይነት ማንነት የለኝም። ገብቶሃል አይደለም የምልህ? እኔ እሷም እንደነገረች እኔ ጥሩ ሰው ነኝ ብዬ ራሴ ማውራት አልፈልግም፣ ግን ደግሞ መጥፎ ሰው እንዳልሆንኩ ግን አውቃለሁ። እንደዚህ ደግሞ እየዞርኩኝ ጭራሽ ስለ ጓደኞቼ ስለማውቀው ሰው ለማንም እኔ እንደዛ ማድረግ ሰው አይደለሁም።
አይ፣ የሆነ የሰማሁት ጋር በጣም ይለያያል። አሁን የምታወራው ነገር ይለያያል። የሆነ ታውቃለህ፣ አሁን እኔ
እኮ አሁን የሰማከውን ነው ወይስ ያለውን ነው የምታምነው? አልገባኝም።
አንድ አባባል አለ፣ የሰማኸውን አትመን ነው።
እኮ ታዲያ እኔ የምልህን ነው የምታምነው ወይስ የሰማኸውን ነው?
በቃ የሁለታችሁንም አላመንኩም። ለዛም ነው አሁን ልጠይቅ የመጣሁት ለዛ ነው።
እሺ አሁን እኔ ችግር የለውም።
አይሆንም።
እኔ እንደዚህ አይነት ማንነት የለኝም። የምሬን ነው የምነግርህ። ግን አንተ እሺ መፍትሄ ምንድን ነው ብለህ ነው የምታስበው?
መፍትሄማ ምን አሁን እኔ ለራሱ ግራ ገብቶኛል። አሁን ልጠይቅ የመጣሁት ለዛ ነው እንጂ ሲጀመርም የሆነ ታውቃለህ፣ እንደዛም ሆነ ብታወራ እንደዛ አይነት ነገር እየዞርከም አሁን ሶስት ሰው አራት ሰው ነው እኔ የሰማሁት ማለት ነው የምታወራው ነገር ሶስት ሰው አራት ሰው በመደዳ ነው ጭራሽ የነገሩኝ።
በመድኃኒዓለም።
2 ቀን 3 ቀን ነው የነገሩኝ ማለት ነው። እንደዚህ አይነት ሰው ነህ እንዲህ ምናምን እያሉ የሆነ የምነጋገረውም ሰው ጋር ስልክ መደወል አቆሙ ምናምን። በቃ አንተ ባወራኸው ነገር የኔ image ተበላሸ።
ገባ?
እኔ እግዚአብሔር ምስክሬ ነው። በቤተሰቦች ፊት እምልልሃለሁ። እኔ ስላንተ አንድም ነገር አላወራሁም።
አትማል
በቃ እኔ የምሬን ነው። እንደ እኔ ስላላደረግኩት ነው። ስለዚህ ግን የምር ሰው ብሎ አስቀይሜ ምናምን ከሆነ ግን ይቅርታ፣ በቃ በስሎ ከሆነ ማለት ነው።
እሱ
እንደዛ ከሆነ ይቅርታ አድርግልኝ። ግን እኔ እንዳላደረግኩት ይኸው እምዬልሃለሁ።
እኔ ደግሞ ለአንተ አንድ ነገር ልንገርህ፣ ፊት ለፊት ንገረኝ ለኔ።
እኮ ይቅርታ በቃ መስሎ ከሆነ ይቅርታ።
ቅሬታ ካለብህም ምንም ነገር ካለብህም ማለት ነው ፊት ለፊት ብትነግረኝ ይሻላል።
እኮ አላደረግኩትም፣ ግን መስሎ ከሆነ አንተን ከሚደብር ይቅርታ አልኩሽ እኮ አባቴ።
ይኸው አባቴ፣ አንቺም ወንድ ነሽ እኔም ወንድ ነኝ። በቃ እንደ ወንድ የወንድ ልጅ የሚያደርገው ከፈለግሽም እንዙር ወደዛ።
እኮ ይቅርታ አልኩሽ እኮ brother።
No አይደለም፣ ይሄ የሚያስቅ ምንም ነገር አይደለም። እየነገርኩህ ያለው ማለት ነው።
ዴቫ እኔ ስለማከብር ነው። እኔ ይቅርታ አልኩ አይደል? አላደረግኩትም። ካደረግኩት ግን ይቅርታ በቃ።
ይቅርታ እናድርግለት።
እንዴ ተመካክረን እንዴ ይቅርታ የምታደርገው? በቃ ጥፋቱን ካመነ
እኔ አላጠፋውም፣ ግን እናንተን ከሚደብራችሁ ይቅርታ እንዴ ስላላደረግኩት ምንድን ለምን ደሞ
ለምን አታምንም ጥፋትህን?
ታዲያ አንተ ላላደረግከው ነገር ይቅርታ የምትጠይቀው?
ጀጅ እንደምታደርግ ነው የሰማሁት።
ባላደረግከው ነገር ይቅርታ ለምን ትጠይቃለህ?
ጓደኝነታችን እንትን እንዳይ ስለምፈልግ፣ ቤተሰብነታችን ቅሬታ እንዳይኖረው ስለምፈልግ ነው። አንተ ሰላም እንዲሰማ ስለምፈልግ እንጂ እኔ አድርጌው አይደለም ያን ነገር።
እኮ ታዲያ ኃላፊነት የምትወስደው ላላደረግከው ነገር ከሆነ በዛ ምንም አያስማማንም። ገባህ?
አባቴ እኔ እንግዲህ ከዚህ በላይ እኔ አክብሬ መጥቼ ይሄን ሁሉ የማደርገው respect ስላለኝ ነው እንጂ መሄድ እችላለሁ። By the way ገብቶሃል አይደለ?
አይደለም።
እኔ አክብሬ ነው። ስለዚህ አላጠፋውም። ምንም ነገር ስላንተ አንድ ክፉ ያወራሁት ነገር የለም። ግን ያደረግኩ መስሎ ከተሰማ ይቅርታ። ከዛ ውጭ ግን ይመችሽ አባቴ።
ኧረ ይኸውልህ ሲጀመር እንዲህ ጥለህ መሄድ ለራሱ ንቀት ነው። ምንም እንትን አይደለም። እያናገርኩህ አይደል እንዴ? እያናገርኩህ አይደል እንዴ? ምንድን ነው ታዲያ ጥለህ የምትሄደው? እያናገርኩህ ጥለህ የምትሄደው ምንድን ነው?
አይደለም።
ይህ እኮ ሲጀመር እንደዚህ
አይደለም።
አይደለም፣ መረዳት አለብህ አንተ። ይቅርታ ስለ አንተ ይቅርታ ትቀበላለህ።
ያለባችሁ ነገር ማውራት አለብህ።
ከይቅርታ በላይ ምን አለሽ? ሰው ባላጠፋው ነገር ይቅርታ እየጠየቀ
እኮ ቆይ አይደለም፣ ያለባችሁ ነገር መጀመሪያ ፍቱት።
አንተ ስለማትረዳኝ ማለት ነው ወይ ቀስ ብለን ነገ እናወራበታለን ቁጭ ብለን። አሁን ካሜራ ፊት አድርገን እኔን ማሳጣትም ደስ አይልም። በስነ ስርዓት እንደ ቤተሰብ እናወራበታለን። አሁን ግን ይቅርታ በቃ።
እንፍታው። እዚሁ የት ነው የምትሄደው? በቃ ዝም ብሎ ማምለጥ እኮ አይደለም፣ ግን በቃ ማውራት ባለባችሁ deal ማድረግ ባለባችሁ ነገር
እኮ እሺ፣ ምንድን ነው ጥፋት? ይቅርታ እሺ፣ አላጠፋሁም፣ ይቅርታ አልኩት።
በቃ እኮ እኛም የሰማነውን ነገር ሰምተናል። በቃ ይቅርታ ካልክ እኮ ጥፋቱን አምነኸው ነው አይደል? ይቅርታ ያደረግከው እንዳጠፋ አምነሃል። ሰው ባለው ነገር
ሁለታችሁም አንድ ናችሁ እንዴ? መረዳት ችግር አለባችሁ።
ምንም የመረዳት እኮ አይደለም።
በቃ እንደዛ ከሆነ ነገርኳችሁ አይደለ እንዴ? ምን ሆናችሁ?
እዚህ ጋር ምልህ ማለት ነው በእኛ በሁላችንም በ surrounding ኡ ያለው ነገር የሚሰማው
እኮ ዴቫ መቅዲ፣ እኔ እኮ ከዚህ በላይ እንዴት ላስረዳችሁ? እሺ፣ እኔ አላደረኩትም፣ ግን እናንተን ከሚደብራችሁ ብዬ ነው ይቅርታ እያልኩ ያለው። ስለዚህ ይቅርታ ብያለሁ። እኔ ነገሩን በተአምር እንኳን እናንተ ላይ ማንም ላይ እንደዚህ አይነት ማንነት የለኝም። ከዚህ በላይ ግን መረዳዳት ስለማንችል ወይ ነገ ደውዬልህ ብቻችን ቁጭ ብለን እናወራለን እንጂ አሁን ልሄድ ነው፣ ስራ አለብኝ።
አሁን
ና በቃ ና በቃ እሺ ና በቃ።
ልቀቂኝ። አይ፣
ና በቃ ሰው ና ና በቃ ና በቃ ና በቃ ና ወንድማችን።
ኧረ brother ያው
የእሱ ሀሳብ ነው።
የኔ አባት prank ነው ዛሬ የመጀመሪያው prank ነው።
ዴቫ ልቀቂኝ በእናትህ። እንደዛ አይደረግም። እኔ ማሳጣት እኮ ደስ አይልም በእውነት።
አይ አይደለም። እና በቀደምታ በሰራችኋት prank ስለተናደድኩኝ በቃ
ኧረ አይደለም።
ዛሬ በቃ
እና እኔ ጭራሽ እንደዚህ ማላደርገው ልጅ እንደዚህ ትለኛለህ።
አይ ኧረ አይደለም። የእውነት እንደዚህ ሀሳቡ ላር ሲመጣልኝ የሆነ ያምንኋል ምናምን ነው ያለችኝ እሷ ለራሱ ማለት ነው። የሆነ ስለ ሰው ማውራትም እንደማትወድ ከራሱ ውጭ የሆነ ምን እናድርግ ምን እንስራ እና የሆነ እንደዚህ እናድርግ እንደ ምንድን ነው ችግሩ ምናምን ከማለት ውጭ ስለ ሰው እንደዚህ መጥፎ ነገር ታወራለህም ብዬም አላሰብኩም።
እኮ እኔም እኮ ግራ ገባኝ ታውቃለህ። እኔ ሳላቅ ስለ እኔ እንዴት እንደዛ አደርጋለሁ? ገብቶሃል? ራሴንም መጠየቅ ጀመርኩ። እኔ እንደዛ እኔ ጓደኞቼ በዙሪያቼ ያለ ያውቃሉ። ስለማንም ማውራት አልወድም።
አይ አባቴ
ችግር ካለበት ራሱን ላይ ሄጄ እንደዚህ እንደዚህ ነገር አለ አስተካክል እላለሁ።
በቃ
ከእኔም ከሆነ እኔ ራሴን አስተካክላለሁ እንጂ ዞር ብዬ ስለ አንድ ሰው
አይ አባቴ በጣም ይቅርታ እንግዲህ
እተማመንበታለሁ። እኔ አይ ከምሬ ነው ጆሲ፣ እንደዚህ ወሬ እንደማያወራ ምናምን እንደማይል ምናምን ነገር አውቃለሁ። ግን ሀሳቡን በጣም እንትን እያለኝ ነበረ። ግን ዋናው ለማንኛውም
ምን ይደረጋል?
ኧረ ችግር የለውም።
አባት እንግዲህ ቤተሰቦቻችን ተበቅየዋለሁ።
ይመቻችሁ።
እንደዚህ ሊያለቃቅስ እኮ ነው የደረሰው ማለት ነው።
ግን የምጠላው በቃ ስለ ሰው ማውራት፣ በቃ እንዲህ እኔ ማነኝና ነው ስለ ሌላ ሰው ማወራው? ገባ? ብቻ ግን ቤተሰቦቻችን በጣም ይቅርታ፣ ያው ትንሽ በመሀል በስጨት ብዬ ከሆነ ይቅርታ ይደረግልኝ። የሌለኝን ማንነት እንዲህ ስላሉኝ ነውና አፉ በሉኝ።
በጣም የሆነ ሰዓት እንደውም የሆነ ስጠይቅ ምናምን አሳዘንከኝ፣ ባላደረግከው ነገር ይቅርታ በቃ ይቅርታ ምናምን ስትል አሳዘንከኝ ላቆመው ሁላ ነበር። እና ቤተሰቦቻችን እንደተዝናናችሁ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። Subscribe፣ like እያደረጋችሁ ይመቻችሁ።
በአዲስ ሲተኩ።